ሰላም ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ እንኳን ለጾመ ሐዋርያት በሰላም አደረሳችሁ። ሰኔ 17 ቀን የዕለቱን ዜና ወደ እናንተ ይዤላችሁ የምቀርበው ሰናይት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችን ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። በብፁዕ አቡነ አብርሃም የተገለጸው የቅዱስ ሲኖዶስ ቃለ ጉባኤ አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት እውነትን ያማከለ አይደለም ተባለ። ወደ ዝርዝሩ ስናልፍ በብፁዕ አቡነ አብርሃም የተገለጸው የቅዱስ ሲኖዶስ ቃለ ጉባኤ አስመልክቶ በብፁዕ አቡነ ሉቃስ የቀረበው ትችት እውነትን ያማከለ አይደለም ተባለ። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
ብፁዕ አቡነ ሉቃስ ከሰሞኑ በማህበራዊ ሚዲያ የግንቦት 2016 ዓመተ ምህረት ርክበ ካህናት የቅዱስ ሲኖዶስ ምልዓተ ጉባኤ ውሳኔ አገላለጽን በተመለከተ ያቀረቡት ሀሳብ እውነትን መሰረት ያላደረገና ሕዝበ ክርስቲያኑ በተዛባ መረጃ እውነታውን እንዳይረዳ ያደረገ ሆኖ አግኝተነዋል ብለዋል። እንደሚታወቀውና ምዕመናን ሲከታተሉት እንደቆዩት ሁሉ ከቅርብ ዓመታት ወዲህ የሚካሄዱት የቅዱስ ሲኖዶስ ምልዓተ ጉባኤ መዝጊያና መግለጫዎች፣ ውይይቶችና አጀንዳዎች ከመደራረባቸው የተነሳ ንባቡን ቅዱስነታቸው በቡራኬ ከጀመሩ በኋላ ብፁዕ አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊ የኒውዮርክና አካባቢው ሀገረ ስብከት ሊቀ ጳጳስ በንባብ እንዲያሰሙት እየተደረገ መቆየታቸው የሚታወቅ ነው። በዘንድሮ የቅዱስ ሲኖዶስ ምልዓተ ጉባኤ መግቢያ ላይም ቅዱስ ፓትርያርኩ የቅዱስ ሲኖዶስ ዋና ጸሐፊው በጉባኤው ላይ ስለሌሉ አስፈላጊ የሆነውን ስብሰባውን የማሳለጥ ስራ ብፁዕ አቡነ አብርሃም ይሰሩልናል በሚል ያቀረቡት ሀሳብ በምልዓተ ጉባኤው ይሁንታን በማግኘቱ ብፁዕነታቸው በምልዓተ ጉባኤው የተጣለባቸውን መንፈሳዊ አደራ ሲወጡ ሰንብተዋል። በስብሰባው መደምደሚያ ላይም የምልዓተ ጉባኤው መግለጫ በቅዱስነታቸው ከተሰማ በኋላ በጉባኤው አበይት የተባሉት ሶስት ቃለ ጉባኤዎች ግን ለጋዜጠኞችና መግለጫውን በቀጥታ ስርጭት ለሚከታተሉ የቤተ ክርስቲያናችን ልጆችና ወዳጆች መግለጽ እንዳለባቸው በቅዱስ ሲኖዶስ በመታመኑ ቀድሞ ብፁዕ አቡነ ጴጥሮስ ይከወን የነበረው ተግባር ብፁዕ አቡነ አብርሃም እንዲከናወን መመሪያ በመሰጠቱ ቀደም ሲል የተሰጠውን ውሳኔ ተከትሎ በቅዱስ ሲኖዶስ ምልዓተ ጉባኤ በሙሉ ድምፅ ውሳኔ የተላለፈባቸው ሶስት ቃለ ጉባኤዎች መልእክታት በብፁዕ አቡነ አብርሃም አማካኝነት እንዲተላለፉ ተደርጓል። መልእክታቱ በብፁዕ አቡነ አብርሃም የተላለፉትም ብፁዕ አቡነ ሉቃስ በማህበራዊ ሚዲያ እንደገለጹት ብፁዕ አቡነ አብርሃም ብቻቸውን አሊያም ጥቂት ሊቃነ ጳጳሳት በተገኙበት ያስተላለፉት ሳይሆን በዚያው በቅዱስ ሲኖዶስ ምልዓተ ጉባኤ መደምደሚያ መርሃ ግብር ላይ ቅዱስ አባታችን የቅዱስ ሲኖዶስን መግለጫ ባሰሙ በ5 ሰከንድ ልዩነት ውስጥ ሙሉ የቅዱስ ሲኖዶስ አባላት፣ ብፁዓን አበው ሊቃነ ጳጳሳትና የሚዲያ አካላት በተገኙበት የቅዱስ ሲኖዶስ መሰብሰቢያ አዳራሽ ውስጥ በቀጥታ የሚዲያ ስርጭት ጭምር የተላለፈ መልእክት መሆኑን ከምዕመናን የተሰወረ አይደለም። ይህም ሀቅ በወቅቱ በቤተ ክርስቲያናችንም ሆነ በሌሎች ሚዲያዎች ስለመተላለፉ በድረገጾቻቸው የተለጠፈውን የቀጥታ ስርጭት ምስል በመመልከት ማረጋገጥም ይቻላል። ብፁዕ አቡነ ሉቃስ ግን ከዚህ ባለፈ መንገድ ጉዳዩን ግለሰባዊ አድርገው በማቅረብ በሕዝበ ክርስቲያኑ ውስጥ መደነጋገር እንዲፈጠር አድርገዋልም ነው የተባለው። ይሁንና ብፁዕነታቸው እውነታውን ማወቅ ከፈለጉ የመግለጫውን አቀራረብ በምልዓተ ጉባኤው ተሳታፊ ከነበሩት ወንድሞቻቸው አበው ሊቃነ ጳጳሳት ስልክ በመደወል መረዳት ይችሉ ነበር። ይህን ሁሉ የእውነታ መረጃ መንገድ ባለመከተል ብፁዕነታቸው ያስተላለፉት መልእክትም በምዕመናን አእምሮ ውስጥ መጠራጠርና ክፍተት እንዳይፈጠርና መደነጋገርን እንዳያስከትልም ለማሳሰብ እንወዳለን። በመጨረሻም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች እንዲገነዘቡልን የምንፈልገው የቅዱስ ሲኖዶስ አጀንዳዎችና ውሳኔዎች ሁሉ የቤተ ክርስቲያናችን እድገት ላይ ብቻ ያተኮሩ መሆናቸውንና ውሳኔዎቹ በሚዲያ እንዲገለጹ የተደረጉትም በምልዓተ ጉባኤው ሙሉ እምነትና ውሳኔ ሲሆን አንዳንድ የማህበራዊ ሚዲያ ተሳታፊ የሆኑ ወገኖቻችንም ቅድስት ቤተ ክርስቲያን በአደባባይ የሰጠችውን መግለጫ አይቶ እንዳላየ በማለፍ የሐሰት ወሬን ከመንዛትና በስፋት ከማራገብ መቆጠብ ይችሉ ዘንድ ሕዝበ ክርስቲያኑ ራሱን ከነዚህ አይነት ሚዲያዎች በማራቅና በመጠበቅ እንዲተጋ መልእክት እናስተላልፋለን ሲል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሕዝብ ግንኙነት መምሪያ በፌስቡክ ገጹ አስነብቧል።
የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ ከ670 በላይ ደቀ መዛሙርት ብፁዕ ወቅዱስ አቡነ ማትያስ ፓትርያርክ በተገኙበት ተመረቁ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በጥንታዊነት በቀዳሚ የታሪክ ገጽ ከሚገኙ አንጋፎቹ ከፍተኛ ትምህርት ቤቶች መካከል አንዱና ተጠቃሹ ሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በትርጓሜ መጻሕፍትና በሴሚናሪ ትምህርት ዘርፍ ያስተማራቸውን ከ670 በላይ ደቀ መዛሙርትን በመንበረ ፓትርያርክ ጽርሐ ተዋሕዶ አዳራሽ አስመርቋል። የተመረቁት ደቀ መዛሙርት ከ3 እስከ 6 ዓመታት በሚሰጠው ስርዓተ ትምህርት በኮሌጁ የተማሩና ለምረቃ ብቁ እንደሆኑም ተገልጿል። በምርቃት መርሃ ግብሩ ላይ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ፣ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት፣ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅ፣ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ ጥሪ የተደረገላቸው እንግዶች፣ ሊቃውንተ ቤተ ክርስቲያን ተገኝቷል። ብፁዕ አቡነ አብርሃም የእንኳን አደረሳችሁ መልእክታቸው ለተመራቂ ደቀ መዛሙርት ያስተላለፉ ሲሆን በመቀጠልም የኮሌጁ ዋና ዲን ሊቀ ሕሩያን ሰርጽ አበበ ምርቃቱን አስመልክቶ ዓመታዊ ሪፖርትም አቅርበዋል። በስነ ስርዓቱ ወቅት ከተመራቂ ደቀ መዛሙርት ያሬዳዊ ዝማሬና ቅኔም ቀርቧል። የሰዋስወ ብርሃን ቅዱስ ጳውሎስ መንፈሳዊ ኮሌጅ በ1935 ዓ.ም በግርማዊት እቴጌ መነን በእናታቸው ከወይዘሮ ስህን በወረሱት ቦታና ቤት የተቋቋመ ሲሆን በዘመን ጉዞ የአዳሪ ትምህርት ቤት፣ የካህናት ማሰልጠኛና ከዓመታት በኋላ መንፈሳዊ ኮሌጅ በመሆን በቤተ ክርስቲያን ዋና ተልዕኮ በሆነው በቅዱስ ወንጌል አገልግሎት ላይ ሰፊውን አበርክቶት እየሰጠ እንደሚገኝ በመርሃ ግብሩ ላይም ተጠቁሟል። በመጨረሻም የማዕረግ ተመራቂዎች ከቅዱስ ፓትርያርኩ እጅ ሽልማታቸውን ከተቀበሉ በኋላ በተመራቂ ደቀ መዛሙርት የአቋም መግለጫ የተነበበ ሲሆን በቅዱስነታቸው ቃለ ምዕዳንና ቡራኬ የምረቃት መርሃ ግብሩ ተጠናቋል ሲል ተዋሕዶ ሚዲያ ማዕከል ዘግቧል። 13ኛው የሰንበት ትምህርት ቤቶች ቀን በጠቅላይ ቤተ ክህነት በጽርሐ ተዋሕዶ አዳራሽ በድምቀት ተከብሮ ዋለ። ዲያቆን አቤኔዘር ምረቱ እንደሚከተለው ያቀርብልናል።
13ኛው ዓለም አቀፍ የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ ጀምሯል። በዓመት አንድ ጊዜ የሚካሄደው የሰንበት ትምህርት ቤቶች አንድነት ጠቅላላ ጉባኤ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስና የሰንበት ትምህርት ቤቶች ማደራጃ መምሪያ ሊቀ ጳጳስ ብፁዕ አቡነ ቀለሜንጦስ የሰንበት ትምህርት ቤት አገልግሎት እዚህ የደረሰው በአባቶቻችንና እናቶቻችን ብርቱ ተጋድሎ መሆኑን በማውሳት በቀጣይም ያልተጠናቀቁ ተግባራትን በማጠናቀቅ ለፍጻሜ ማድረስ ይገባል ብለዋል። በጉባኤው ላይ የተገኙት ብፁዕ አቡነ ማቴዎስ የምስራቅና ሰሜን አፍሪካ አህጉረ ስብከት ሊቀ ጳጳስ፣ የብዙሃን መገናኛ ድርጅት የበላይ ኃላፊ ሊቀ ጳጳስ በበዓለ ጥምቀት የሚታዩና ከስርዓተ ቤተ ክርስቲያን ያፈነገጡ ተግባራት እንዲስተካከሉ ሰንበት ትምህርት ቤት የራሳቸውን ድርሻ እንዲወጡ አሳስበው ከአባቶቻችሁ ኋላ ደጀን ሁኑ በማለት መልእክት አስተላልፈዋል። በጉባኤው የ2016 ዓመተ ምህረት አፈጻጸም ሪፖርት ያቀረቡት መጋቢ ሐዲስ ጸጋ ወልደ ትንሳኤ የሰንበት ትምህርት ቤቶች ማደራጃ መምሪያ ዋና ኃላፊ በበኩላቸው ማደራጃ መምሪያው በትግበራ ላይ ለሚገኙ ስርዓተ ትምህርት መምሪያ የሚሆን 23508 መጻሕፍትን አሳትሞ ለምረቃ ዝግጅት ማድረጉንና እንዲሁም 22 የመማሪያ መጻሕፍት ደግሞ ተዘጋጅተው በአርትዖት ስራ እንደሚገኙ ገልጸው ወደ ኦሮመኛ ቋንቋም የማስተርጎም ስራ እየተሰራ እንደሚገኝ አሳስበዋል። የአህጉረ ስብከት ሰንበት ትምህርት ቤት አንድነት ጥምረት ሪፖርት ያቀረቡት ቀሲስ አርአያ ተሾመ የሀገር አቀፍ ሰንበት ትምህርት ቤቶች አንድነት ምክትል ስራ አስፈጻሚ ባቀረቡት ሪፖርት ሰንበት ትምህርት ቤቶች የመማሪያና የበጀት ችግር በተለይም የግዕዝና የዜማ መምህራን እጥረት እየገጠማቸው መሆኑን ገልጸው ሀገረ ስብከቶች ከጠቅላይ ቤተ ክህነት በወረዳው መምሪያ መሰረት እገዛ ሊያደርጉ እንደሚገባም ጠይቀዋል።
ብፁዕ ወቅዱስ አቡነ ማትያስ ከተለያዩ አህጉረ ስብከቶች ለመጡ የሀገረ ስብከት ስራ አስኪያጆች አባታዊ መመሪያ አስተላለፉ። ተጨማሪ አለን። ብፁዕ ወቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አባታዊ መመሪያውን ያስተላለፉት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሕዝብ ግንኙነት መምሪያ ለአህጉረ ስብከት ስራ አስኪያጆች መረጃ ላይ የተመሰረተ መሪነት ለቅድስት ቤተ ክርስቲያን ሁለንተናዊ እድገት በሚል መሪ ቃል ሰኔ 14 ቀን 2016 ዓ.ም ስልጠና በተሰጠበት ዕለት ነው። ቅዱስነታቸውም ለአህጉረ ስብከቱ ስራ አስኪያጆች በሰጡት መመሪያ በኃላፊነት ያላችሁ ስራ አስኪያጆች የእረኝነት ስራችሁን በተገቢ ሁኔታ በመወጣት ምእመናን በሃይማኖታቸው ጸንተው እንዲኖሩ የማድረግ ኃላፊነት አለባችሁ ብለዋል። ቅዱስነታቸውም አክለው ቤተ ክርስቲያን ከመቼውም ጊዜ በላይ ጥበቃ የሚያስፈልጋት በመሆኑ ስልጠና የተሰጠበት ዋና ዓላማ ኃላፊዎች ነቅታችሁ ምእመናንን በማንቃት የቤተ ክርስቲያንን አደራ እንድትወጡ ለማድረግ ነው ብለዋል። የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ ብፁዕ አቡነ አብርሃም በበኩላቸው ታላቋን ቤተ ክርስቲያን ለማሳነስ የሚጥሩ አካላት በመበርከታቸው ከመቼውም በበለጠ ሌትም ቀንም የምንሮጥበት ወቅት በመሆኑ የአህጉረ ስብከት ስራ አስኪያጆች ኃላፊነታችሁን በአግባቡ ልትወጡ ይገባል ብሏል ሲል ማህበረ ቅዱሳን ብሮድካስት አገልግሎት ዘግቧል።
ውድ የኢቲአርት ሚዲያ ቤተሰቦቻችን፣ የዕለቱን ዜና ይህን ይመስል ነበረ። ማዕዶት ለኢትዮጵያ 5 ቀናቶች ቀርተውታል። ትኬቱን በአሃዱ ባንክና በቴሌ ብር ያገኙታል። የዕለቱን ዜና ይህን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።